ዓለም አቀፉ የጤና ድርጅት WHO ገለጻ አንዲት ሀገር በተለያዩ አጋጣሚዎች የሚያስፈልጓትን የደም ጥያቄ በበቂ ሁኔታ ለመመለስ ቢያንስ ከሀገሪቱ ሕዝቦች 1% ያክል በጎ ፈቃደኛ ደም ለጋሾች መኖር አለባቸው ይላል። በዓለም አቀፍ ደረጃ የመጀመሪያውን ደም ባንክ ራሽያ በ1932 ስታቋቁም በኢትዮጵያ ደም ልገሳ ከ1962 ጀምሮ እንደነበር መረጃዎች ያሳያሉ። ሀገራችንም የሚያስፈልገውን የደም ልገሳ መጠን በበቂ ሁኔታ ለማሟላት እየተሰሩ ካሉ ስራዎች ውስጥ አንዱ በጎ ፈቃደኞች የሚያዘጋጁት የደም ልገሳ መርሃ ግብር ነው። የታላቁ አንዋር መስጂድ ወጣት ጀማዓም ይህንን ሀገራዊ ኃላፊነት ለመወጣት ለአራተኛ ጊዜ የደም ልገሳ ፕሮግራም አካሂዷል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የሐሪማ ቴሌቪዥን ተከታታዮች፣ የምንገኘው በአንዋር መስጂድ ነው። የአንዋር መስጂድ ወጣት ጀማዓ ለአራተኛ ዙር የደም ልገሳ መርሃ ግብር አዘጋጅቷል። አጠቃላይ ደም ልገሳ መርሃ ግብሩ ምን ይመስላል፣ ለምን ተዘጋጀ፣ እንዲሁም ደግሞ ደም መለገስ ከጤና አንጻር ምን ጥቅሞች አሉት የሚለውን እናስቃኛቸዋለን። የደም ልገሳ ፕሮግራም እንዴት እንደተጀመረና የልገሳውን አስፈላጊነት የታላቁ አንዋር መስጂድ ወጣት ጀማ አሚር ሀይደር ዳውድ ይገልጻሉ።
ቢስሚላህ ራህማን ራሂም። ያው የታላቁ አንዋር መስጂድ ወጣት ጀማ ለአራተኛ ጊዜ ነው ይሄ የደም ልገሳ ፕሮግራም ሲያካሂድ ማለት ነው። ይሄንንም ሊያደርግ የተነሳሳበት ምክንያት ዋነኛ ያው እንግዲህ የአንድን ነፍስ ህይወት ህያው ያደረገ ሰው አላህ በቁርአኑ እንዳለው ብዙ ወይም የዓለምን ህዝብ እንዳተረፈ ነው የሚል አስተምሮ አለ እና ያንን በመከተል ያው የኛ ደም ለብዙ ሰው ደም ላጡ ወገኖቻችን አስፈላጊነቱን በመረዳት ነው የተዘጋጀው። ይሄ ሲዘጋጅ ለአራተኛ ጊዜ ነው የተዘጋጀው።
በደም ልገሳ መርሃ ግብሩ ላይ የተሳተፉት የአንዋር መስጂድ ወጣት ጀማ አባላትና ደም ለጋሾች ስለ ደም ልገሳው የሚከተለውን አስተያየት ሰጥተዋል።
ስሜ አባስ ወደ አወል ይባላል። ደም ካሁን በፊት ሰጥቻለሁ። ይሄ ለአምስተኛ ጊዜ ነው ስሰጥ። ደም በመለገሴ ሁልጊዜም ደስተኛ ነኝ። ማለት የኔ ደም አንድን ሰው ሊያተርፍ ይችላል ብዬ ስለማስብ አሁንም ለወደፊትም ኢንሻአላህ ረቢ ላይ እሰጣለሁ ብዬ አስባለሁ ካሁን በኋላ።
አልሐምዱሊላህ ሰላቱ ሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ስሜ አሊ ሙሰማ ይባላል። ያው እንደ አንዋር መስጊድ ወጣት ጀማ አባል ሁኜ ነው የምሰራው። ዛሬ ለአራተኛ ጊዜ የተዘጋጀውን የደም ልገሳ ፕሮግራም ከደም ባንኮች ጋር በማስተባበር ለአራተኛ ጊዜ እየለገሰን እንገኛለን። እኔ ያው ስለግስ ሶስተኛ ጊዜ ነው።
ያው ከሌሎቹ የዛሬው ለየት የሚያደርገው የዛሬው ቀን ያው በጁማ ቀን ነው የተዘጋጀው ፕሮግራሙ። ይህንንም ታሳቢ የተደረገው ከፍተኛ ቁጥር ያለው ህዝብ ለጁማ ሰላት ወደ አንዋር መስጂድ ስለሚመጣ ያንን ታሳቢ አድርገን ብዙ ሰው ደም ይለግሳል ብለን ከሌላው ጊዜ በተለየ ሁኔታ ደም ይለግሳል ብለን እንጠብቃለን የዘንድሮውን።
ሌላ ሰው ማስተላልፈው መልእክት ማለት ከዚህች የምትቀንሰው ደም ከኛ ላይ ምን የምትጎዳው ነገር የለችም። ስለዚህ የኛ ደም ግን ሌላ የአንድ ሰው ህይወት ስለሚያተርፍ ደም መለገሱ ጥቅም ስላለው ማንኛውም ሰው ሰጥቶ መቶ ደም ቢሰጥ ኸይር ነው ብዬ አስባለሁ።
መርሃባ ያው መርሃቸው የራሳቸው የሆነ መርህ አለ። ትልቅ የሚያነሳሳ መርህ ነው። በሚተካ በሆነ ደም የማይተካን የሰው ህይወት እናድን የሚል መርህ አላቸው። ከዚህ መርህ በላይ ደግሞ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ አለ። ላ የንቁሱ ሚን ማሊ ሰደቃ፣ ለሰደቃ ገንዘብ አይቀንስም ብለዋል። ሰደቃ በብር ብቻ አይደለም፣ በልብስ በንብረት ብቻ አይደለም። ትልቁ ሰደቃ ደግሞ ራስህን አሳልፈ መስጠት፣ ደምህን አሳልፈ መስጠት ነውና ስለዚህ ይሄ ትልቅ መርህ ሊሆነን ይገባል እና ወንድሞቻችንን በዚህ ነገር እንመክራለን እንዲሰጡ፣ የሚቀንስ ነገር እንደሌለ ማለት ነው።
ያው ይሄ ደም ልገሳ ፕሮግራሙን እንግዲህ እኛ ሰፋ ባለ ሁኔታ ማድረግ አስበናል። እንደዚሁም like በዓላቶችን ፕሮግራሞችን እንደዚሁ አስታከን ዝም ብሎ በድንገት እንደዚህ ሳይሆን ፕሮግራሞችን ለምሳሌ የሞሊድ ፕሮግራም ላይ የደም ልገሳ ፕሮግራም ቢደረግ፣ የኢድ ፕሮግራም ላይ የደም ልገሳ ፕሮግራም ቢደረግ፣ የኢድ አልፈጥር ላይም እንደዚሁ የደም ልገሳ ፕሮግራም ቢደረግ ውጤታማነቱ ከፍ ይላል ብለን እናስባለን እና በቀጣይ እንደዚህ ሰዎች በዛ በሚሉበት ፕሮግራም ላይ የዚህ የደም ልገሳውን እንትን ፕሮግራም ለማካሄድ እቅድ ይዘናል አስበናል።
እዚህ አጠገቤ የሕክምና ባለሙያ ይገኛሉ። ከስማቸው ጀምረው ደም መስጠት ስላለው ጥቅም ያብራሩልናል።
እሺ፣ አመሰግናለሁ። ስሜ እያሱ እርግቸው እባላለሁ። የምሰራው የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት ላይ ነው። አንድ ሰው ደም ሲለግስ ለራሱም ጥቅም አለ፣ ለታማሚ ወይም ለተቀባይም ጥቅም አለ። ለመጀመሪያም ደግሞ ለራሱ ጥቅም ማለት በሱ ደም የአንድ ሰው ህይወት ማዳን ከምንም በላይ ነው።
ከምንም በላይ ነው። ምክንያቱም ያ ታማሚ ምንድነው በሱ ምክንያት ህይወት እንዲቀጥል ያደርጋል። ምክንያቱም ለለጋሹ ያለ ጥቅም ምንድነው? ይሄ ደም ከ90 ቀን በኋላ በተለያየ ነገር ይወገድና አዲስ ደም ነው የሚዘጋጀው። ምክንያቱም በላብ፣ በሰገራ እና በተለያየ ነገር ይወገድና አዲስ ነው። ምክንያቱም አንድ ሰው ስለግስ ሌላ ምንድነው ሰውነታችን ውስጥ ያለ የብረት መጠን ወይም iron መጠን balance እንዲሆን ይረዳል። ከ normal range በላይ ሲሆን የብረት መጠኑ ወይም የሄሞግሎቢኑ ከ normal በላይ ሲሆን ራሱ በሽታ ነው። ምክንያቱም የደም ካንሰር የመጋለጥ እንትኖችን ይቀንሳል አንድ ሰው ሲለግስ። ሌላ ምንድነው የልብ circulation ኣችን normal ሆኖ እንዲሰራ ይረዳል። ከዛ አልፎ ይሄ ሰውዬ ሲለግስ አራት አይነት ምርመራዎች ይሰራሉ። ያ ምርመራ ማለት በደም ንክኪና በተለያየ ንክኪዎች የሚተላለፉ በሽታዎችን እንድናውቅ ይረዳል። ያ ማለት የጉበት ቫይረስ B እና C፣ HIV እና ሌሎች አባላዘር በሽታዎችን እንድናውቅ ይረዳናል። ያ ማለት ጥቅሞቹ እነዚህ ናቸው።
በአጠቃላይ ለዚህ ያለው አንዋር መስጊድ ያው ለአራተኛ ዙር የሚያዘጋጁት የቀድሞ ዙሮች ላይ ከነበራችሁ ምንድን ነበር ድባቡ? ምን አይታችኋል? አሁን
በዚህ ዙር ላይ በጣም ደስ የሚል ድባብ አለ። አስተባባሪዎቻችን በጣም ጥሩ ናቸው። ሰዎቹ ያው የደም ልገሳ ገብቷቸው መጥቶ በፈቃደኝነት መጥቶ እየለገሱ ነው ያሉት። ያው almost ይቀጥላል እስከ 10 ሰዓት። ያው እስካሁን ድባቡ ቆንጆ ነው።
እናመሰግናለን። ስም አብዱልገኒ ናስር። አብዱልገኒ። እዚህ አንዋር መስጊድ ግቢ ውስጥ ከአጠገቤ ኡስታዝ ሙሰማ ደም በመለገስ ላይ ይገኛሉ። አጠቃላይ ደም መለገስ ጨምሮ አጠቃላይ ሰደቃ ከእስልምና አንጻር እንዴት ይታያል፣ ምን ፈዳኢል አለው የሚለውን እስቲ እሳቸው ያብራሩልናል። ኡስታዝ፣ እስቲ ደም መለገስ ምን ጥቅሞች አሉት? ከሸሪዓ አንጻር እንዴት ይታያል? በርካታ ሰዎች የታመሙ አሉ፣ የተጎዱ አሉ። እነሱን ከማገዝ አንጻር እንዴት ይታያል?
ሰላቱ ሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስሜ ሙሰማ ከድር ይባላል። ያው ከአንዋር ወጣት ጀማዓ ነኝ። ያው ቢስሚላህ ይሄን መልካም ስራ ያው ነቢያችን ሰለላሁ ዐለይሂ ወሰለም ተከታይ እንደመሆናችን ነቢያችን ሰለላሁ ዐለይሂ ወሰለም ብዙ መልካም ስራዎችን አስተምረውናል። ከዚህ ውስጥ ታዲያ ያው ሰደቃ ማድረግ ብዙ ጥቅም እንዳለው አስተምረውናል። ነቢያችን ሰለላሁ ዐለይሂ ወሰለም አሰደቀቱ ሊላህ ተርፈዑል በላ ወተዚዱል በረካ፣ ሰደቃ ማድረግ ኸይርን ይጨምራል፣ እንዲሁም በረካን ይጨምራል፣ በላእንም ያነሳል። ያው እንግዲህ እንደምናውቀው ሀገራችን ላይ ብዙ ተጎጂዎች አሉ። እነዛ ተጎጂዎች ታዲያ ይሄኛውን ምርጥ የሚባለውን ሰደቃ መስጠት ያው አላህም ዘንዳ ሰውም ዘንዳ የሚያስመሰግን ነገር ነው። በዛ ላይ ደግሞ አንድ ሰው ህያው እንዲሆን ምክንያት የሆነ ሰው ፈከአነማ አሕያ ናሰ ጀሚዓ ይላል አላህ ሱብሓነሁ ወተዓላ። ሰዎች ሁሉ ህያው እንዲሆን ምክንያት ነው ብለዋል። እንዲሁ በተቃራኒው ደግሞ ሰዎች እንዲጎዱ፣ አንድን ሰው እንዲጎዳ ምክንያት የሆነ ሰው ሁሉንም ምድር ላይ ያለን ሰው በአጠቃላይ እንደ መጉዳት ይቆጠራል። ስለዚህ ኢንሻአላህ ይህንን መልካም ሰደቃ አጠናክረን መቀጠል አለብን። ሁሌም መስጠት ትርፍ እንጂ ኪሳራ የለውም። ኢንሻአላህ እኛም በዚህ በነቢያ ሰለላሁ ዐለይሂ ወሰለም መልእክት ይህንን ነገር ለማድረግ የበኩላችንን አስተዋጽኦ እያደረግን ነው። አላህ ይቀበለን።
እንግዲህ ያው በፊት በነበረው ዘመን አንድ ቤተሰብ ሲታመም፣ ሰው ሲታመም፣ ደም ሲያስፈልገው በአደጋም በወሊድም በምን ምክንያት የቅርብ ቤተሰብ የሆኑ ሰዎች የደም አይነታቸው የመሳሰሉት ሂደቶች ተኪሎ ነበር ደም የሚሰጠው። ያ ጊዜ ከመውሰዱ አንጻር ለታማሚ ለተጎዳ ሰው ለማድረስ አስቸጋሪ ነበረ። አሁን ባለው በዘመናችን ደረጃ ደግሞ የተለያዩ በጎ ፈቃደኞች የሚለግሱት ደም አጠቃላይ ጤናው ምርመራው ተካሂዶለት ለታማሚ ሰዎች የሚደርስበት ነው። ይሄ አስፈላጊነቱን የምንረዳው የሆነ የቤተሰብ አካል ታሞብን ሆስፒታል ሄደን ደም ያስፈልጋል ስንባል ነው። ምናልባት ቀጥታ ለግሱ ብንባል እያስታመምን መለገስ እነዚህ ነገሮች አስቸጋሪ ናቸው። አሁን ባለው እንዳለ ለአጠቃላይ ለየትኛውም ለግልም ለመንግስትም የሕክምና ተቋማት ደም የሚያቀርበው የደም ባንክ ነው። የደም ባንክ ደግሞ ደሞች የሚሰበስበው እንደዚህ እንደ አንዋር መስጂድ ወጣት ጀማ ያሉ እንዲሁም ደግሞ ሌሎች ጀማዎች በሚያዘጋጁት የልገሳ መርሃ ግብር ነው። እንዲሁም ሌላ በጎ ፈቃደኞች እዛው የብሔራዊ ደም ባንክ ማዕከል ውስጥ ሄደው በሚለግሱት ነው። ስለዚህ ደም እየለገስን ህይወት እንዲቀጥል እናድርግ። ጥሩ የሆነ ሰደቃ ምንስጥ ኡስታዝም እንዳወሩት እነዚህ ነገሮችን እናድርግ። ሁላችንም ባለንበት በአቅራቢያችን በሚዘጋጁ የደም መርሃ ግብሮችም ሆነ ደም ባንክ ደም እንድንለግስ እናስተላልፋለን። ፕሮግራማችን አጠቃላይ የአንዋር መስጂድ የደም ልገሳ መርሃ ግብርን የቃኘንበት ፕሮግራም ይህን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በአጠቃላይ ዛሬ በነበረው የደም ልገሳ መርሃ ግብር 147 ከረጢት ደም ተሰብስበዋል።